በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እናመልከው እናመሰግነው ዘንድ እኛን ለፈጠረ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይድረሰው። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ልዑካነ ምስጢር ዲያቆናት፣ ምእመናንና ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በአጠቃላይ ይህን መርሃ ግብር የምትከታተሉ የእግዚአብሔር ቤተሰቦች ኦርቶዶክሳውያን ኢትዮጵያውያን ወገኖቻችን በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። እግዚአብሔር አምላካችን በቸርነቱ ጠብቆ እንኳን ለሰባተኛው የዐቢይ ጾም ሳምንት ለበዓለ ኒቆዲሞስ አደረሰን አደረሳችሁ። እንግዲህ እንደሚታወቀው ሁሉ ታላቁ ጾማችን ዐቢይ ጾም ከመጀመሪያው ሳምንት ጀምሮ የራሳቸው መጠሪያ ያላቸው በዓላት አሉት። ሰባተኛው ሳምንት ኒቆዲሞስ ተብሎ ነው የሚጠራው። ኒቆዲሞስ ከብሉይ ኪዳን ሊቃውንት አንዱ የሆነና በሊቅነቱ የታወቀ፣ ወገንነቱ ከፈሪሳውያን ወገን የሆነ፣ ነገር ግን ብሉይ ኪዳንን ጠንቅቆ ያወቀና የተረዳ፣ የብሉይ ኪዳን ምሳሌነት የአዲስ ኪዳን አማናዊነት የተረዳው ሰው በመሆኑ ከሌሎቹ ፈሪሳውያን ተለይቶ አዲስ ኪዳንን ቀድሞ ለመቀበል የወሰነ ሰው ነውና፣ ስለዚህ ሰባተኛው እሁድ ኒቆዲሞስ ተብሎ እንዲጠራ የቤተ ክርስቲያን ሊቃውንት በወሰኑት መሰረት ሰባተኛውን የዐቢይ ጾም ሳምንት ኒቆዲሞስ እንለዋለን። ስለዚህ ሰባተኛው የዐቢይ ጾም ሳምንት ወይም ቀጣዩ እሁድ ኒቆዲሞስ ይባላል ማለት ነው መዝሙሩ። ቤተ ክርስቲያን በዚህ መሰረት አገልግሎቷን ታከናውናለች፣ ዝማሬዋን ትዘምራለች። ስለዚህ ከመዝሙሩ ተነስተን ወደ የሚቀጥለው የአገልግሎት ክፍል እንሄዳለን። ሃሌሉያ። ሃሌሉያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሖረ ኀቤሁ ዘስሙ ኒቆዲሞስ ወይቤሎ ለኢየሱስ ረቢ ሊቅ ንሕነ ነአምን ብከ ከመ እምአብ መጻእከ ከመ ትኩን መምህረ እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ። መዝሙሩ ይህ ነው። ሖረ ኀቤሁ ዘስሙ ኒቆዲሞስ፣ ስሙ ኒቆዲሞስ የተባለ ሰው ወደ እርሱ ሄደ። እርሱ የተባለው ኢየሱስ ክርስቶስ ነው። ወይቤሎ ለኢየሱስ፣ ኢየሱስን እንዲህ አለው፣ ረቢ ሊቅ ንሕነ ነአምን ብከ ከመ እምአብ መጻእከ፣ መምህር ሆይ ከአብ ዘንድ እንደመጣህ እኛ እናምንብሃለን አለው።
እጓለ አንበሳ ሰከብከ ወኖምከ፣ የአንበሳ ግልገል ተኛህ ተነሳህ፣ አንሣእኒ በትንሣኤከ፣ በትንሣኤ አንሳኝ ብሎ ቅዱስ ያሬድ የኒቆዲሞስን ወደ ኢየሱስ ክርስቶስ መሄድና ስለ ኢየሱስ ክርስቶስ አምላክነት መመስከር፣ ከዚያም በኋላ ኒቆዲሞስ ኢየሱስ ክርስቶስ ወደ መቃብር ከወረደ በኋላ እንደሚነሳ አውቆ በትንሣኤ አስበኝ ብሎ የጸለየውን ጸሎት አስተባብሮ የገለጸበት መንገድ ነው ማለት ነው። መዝሙሩ ባጭሩ ይህን ይመስላል። መዝሙሩ ሆረ ኀቤሁ ነው። ወንጌሉ የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ እስከ 12 ያለው ነው። መልእክት ሮሜ 7:1 ላይ ያለው ነው። ሁለተኛ መልእክት አንደኛ ዮሐንስ ምዕራፍ 4 ቁጥር 18 ያለው ነው። ግብረ ሐዋርያት ምዕራፍ 5 ቁጥር 36 ስለ መምህሩ ስለ ገማልያል የሚያወራ ነው። ምስባኩ ደግሞ ሐወጽከኒ ሌሊተ ወፈተንኮ ለልብየ አመከርከኒ ወኢተረክበ ዐመፃ በላዕሌየ ከመ ኢይንብብ አፉየ ግብረ እደ እጓለ እመሕያው ይላል። መዝሙር 16 ቁጥር 3 ላይ የተመዘገበ የእግዚአብሔር ቃል ነው ማለት ነው። እንግዲህ የነገው መዝሙር እነዚህን መሰረት ያደረገና በእነዚህ ዙሪያ የሚነገር ነው ማለት ነው። የቅዳሴው አገልግሎቱም መዝሙሩም የሚዘመረው በዚህ ዙሪያ ነው። ስለዚህ የዛሬው በዓላችን ኒቆዲሞስ የሚል ነው። ኒቆዲሞስ ማን ነው? ኒቆዲሞስ ምንድን ነው? ኒቆዲሞስ ምን ተናገረ? ምን አለ? የሚለውን በደንብ እናያለን። የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምረን ስንመለከት ወሀሎ አሐዱ ብእሲ ዘስሙ ኒቆዲሞስ እምፈሪሳውያን መልአኮሙ ለአይሁድ። ከፈሪሳውያን ወገን የሆነ ስሙ ኒቆዲሞስ የሚባል የአይሁድ አለቃ አንድ ሰው ነበረ። ወውእቱ መጽአ ኀበ እግዚእ ኢየሱስ ቀዲሙ ሌሊተ። እርሱም አስቀድሞ ወደ ኢየሱስ ክርስቶስ መጥቶ ወይቤሎ ረቢ ንሕነ ነአምን ብከ ከመ እምአብ መጻእከ፣ መምህር ሆይ አንተ ከአብ ዘንድ እንደመጣህ እኛ እናምንብሃለን። እስመ አልቦ ዘይክል ዘአንተ ትገብር ዘንተ ተአምረ፣ አንተ የምትሰራውን ታምር ወይም ድንቅ ነገር ሌላው ሊሰራው አይችልምና ከእግዚአብሔር ዘእንበለ እግዚአብሔር ምስሌሁ፣ እግዚአብሔር ከእሱ ጋር በሕልውናው ከሌለ በቀር አንተ የምትሰራውን ስራ ሌላው ሊሰራ አይችልምና አንተ በትክክል ከአብ ዘንድ እንደመጣህ እናምናለን አለው። ወይቤሎ እግዚእ ኢየሱስ አማን አማን እብለከ ዘኢተወልደ ዳግመ ኢይክል ይርአያ ለመንግሥተ እግዚአብሔር። ጌታም እንዲህ ብሎ መለሰለት፣ እውነት እውነት እልሃለሁ ሁለተኛ ያልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም፣ ወይም የእግዚአብሔር መንግሥት ሊያያት አይችልም አለው። ወአውሥአ ኒቆዲሞስ ወይቤሎ እፎ ይክል ሰብእ ዳግመ ተወልዶ እምድኅረ ልህቀ። ኒቆዲሞስ እንዲህ ብሎ መለሰ፣ እንዴት የሰው ልጅ ሁለተኛ መወለድ ይችላል? ካደገ ከሸመገለ በኋላ እንደገና ሁለተኛ እንዴት መወለድ ይችላል ብሎ ጠየቀ። ይክልኑ ሰብእ በዊአ ወገቢአ ውስተ ከርሠ እሙ ዳግመ ወይትወለድ። ሰው እንደገና ወደ እናቱ ማኅፀን ተመልሶ ሊወለድ ይችላልን ብሎ ጠየቀው። ወአውሥአ እግዚእ ኢየሱስ ወይቤሎ፣ ጌታ ኢየሱስ ክርስቶስ እንዲህ ብሎ መለሰለት፣ አማን አማን እብለከ ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ ኢይክል ይርአያ ለመንግሥተ፣ ኢይክል በዊአ ውስተ መንግሥተ እግዚአብሔር። እውነት እውነት እልሃለሁ ሁለተኛ ከውሃና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግሥት አይገባም። እስመ ዘተወልደ እምሥጋ ሥጋ ውእቱ፣ ከሥጋ የተወለደ ሥጋ ነውና፣ ወዘተወልደ እመንፈስ መንፈስ ውእቱ፣ ከመንፈስ የተወለደ መንፈስ ነውና። ወበእንተ ዝንቱ ኢታንክር እስመ እቤለከ ሀለወክሙ ዳግመ ትትወለዱ፣ ሁለተኛ ትወለዳላችሁ ስላልኩ ስለዚህ ነገር አታድንቅ። እስመ መንፈስ ኀበ ፈቀደ ይነፍሕ ወቃሎ ትሰምዕ ወኢተአምር ኀበ ይመጽእ ወኀበ የሐውር። ነፋስ ወደ ወደደው ይነፍሳል፣ ድምፁን ትሰማለህ፣ ወዴት እንደመጣ ወዴት እንደሚሄድ አታውቅም።
ከማሁ ሀለወክሙ ትትወለዱ ዳግመ፣ እንደዚህም ሁለተኛ ልትወለዱ አላችሁ፣ ልትወለዱ አላችሁ። ኒቆዲሞስም ይሄ እንዲህ እፎ ይትከሃል ይኩን ዝንቱ፣ ይህ ሊሆን እንዴት ይቻላል አለ። እንዴት ሊሆን ይችላል? ሁለተኛ መወለድ ማለት ምን ማለት ነው አለ። እንዘ አንተ ሊቆሙ ለእስራኤል ወዘንተ ነገረ ኢተአምር፣ አንተ የእስራኤል መምህራቸው ስትሆን ይህን ነገር አታውቅምን? እስካሁን ይህን ነገር አልተረዳህም ማለት ነውን? አለው። ይህን ካለ በኋላ ኢየሱስ ክርስቶስ ሰማያዊ እንደሆነ ነገረው። በሰማይ በምድር ያለውን ስንነግራችሁ ካላመናችሁን በሰማይ ያለውን ብንነግራችሁ እንዴት ታምኑኛላችሁ? አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው። ወደ ምድር ከወረደው ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። ወበከመ ሰቀሎ ሙሴ ለአርዌ ምድር በገዳም ከማሁ ሀሎ ይሰቀል ለወልደ እጓለ እመሕያው፣ ወልደ እጓለ እመሕያው። ሙሴ እባቡን በምድረ በዳ እንደሰቀለው የሰው ልጅ እንዲሁ ይሰቀል ዘንድ አለው ብሎ መድኃኔ ዓለም ክርስቶስ ዝርዝር ጉዳዩን ነግሮታል። እንግዲህ ይሄ በመጽሐፍ ቅዱስ የሰፈረው ጥሬ ቃል ሲሆን እዚህ ላይ ድንቅ ድንቅ ነገሮች ኒቆዲሞስ የጠየቀው፣ ኢየሱስ የመለሰለት፣ እንደገና ደግሞ የሰው ልጅ ሁለተኛ በምንና በምን መወለድ እንዳለበት የገለጸበት ረቂቅ ምስጢር ነው ማለት ነው። የመጀመሪያው ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ ነው የሚለው። የሚገርመው ነገር ከፈሪሳውያን ወገን የሆነ የአይሁድ አለቃ ስሙ ኒቆዲሞስ የሚባል አንድ ሰው ነበረ ብሎ ነው ወንጌሉ የሚገልጸው። የመጣበትን ነገድ፣ ስራውን፣ አመጣጡን ጨምሮ ነው የሚገልጸው። ፈሪሳውያን የሚባሉት በዚያ ዘመን ከፋሬስ ነገድ የሆኑ ወይም የፋሬስን አስተምሮ የተከተሉ ሰዎች ናቸው። እነዚህ ሰዎች በሰዓቱና በዘመኑ በቤተ መቅደሱ ታላቅ ስልጣን የነበራቸው፣ ተሰሚነት የነበራቸው፣ ሕግንና ስርዓትን እናውቃለን የሚሉ፣ በሕግና በስርዓት የሚመሩ፣ ከነሱ ውጭ ሌላ የማያዳምጡ፣ ከኛ ውጭ ላሳር ነው ብለው ራሳቸውን ታላቅ አድርገው ይመለከቱ የነበሩ፣ ማንንም የማያስተናግዱ፣ ማንንም የማይሰሙ፣ ፈላጭና ቆራጭ የነበሩ የዘመኑ ባለስልጣናት የነበሩ ሰዎች ናቸው። አስተምሯቸውና አስተሳሰባቸው የሰው ልጅ እንደገና ይነሳል፣ ከተነሳ በኋላ በሁለተኛውም ዓለም አሁን የሚሰራውን ስራ እየሰራ ይኖራል የሚል አስተምሮ ያላቸው ሰዎች ናቸው። ለዚያ ነው ስርዓትና ወግ አጥባቂዎች ናቸው። ከኦሪቱ ስርዓት ውጭ ራሳቸውም ስርዓት እየጨመሩ ሰውን ያስጨንቁ የነበሩ ወግ አጥባቂዎች፣ ስርዓት አጥባቂዎች የነበሩ ሰዎች ናቸው እና ከእነዚያ መካከል ነበረ ኒቆዲሞስ። ከፈሪሳውያን ወገን ነው። ብሉይ ኪዳንን ጠንቅቆ ተምሯል። ጠንቅቆ የተረዳ ሰው ነው። ነገር ግን የፈሪሳውያን አስተምሮና የኢየሱስ ክርስቶስ አስተምሮ ተለያየበት። ኢየሱስ ክርስቶስ ሲያስተምር ልቡ ተነካ። ትላንትና ይማረው የነበረው ትንቢተ ነቢያት፣ ሕገ ኦሪት አሁን ስለሚያስተምረው ስለ ኢየሱስ ክርስቶስ ይናገር እንደነበረ አወቀ፣ ተረዳና መጀመሪያ በሌሊት ወውእቱ ዘመጽአ በሌሊት ኀበ እግዚእ ኢየሱስ፣ ሌሊት ወደ ኢየሱስ ክርስቶስ ሂዶ ረቢ ሊቅ ንሕነ ነአምን ብከ ከመ እምአብ መጻእከ፣ ከአብ ዘንድ ተልከህ እንደመጣህ እኛ እናምንብሃለን። እስመ አልቦ ዘይክል ተአምረ ዘአንተ ትገብር ዘእንበለ ዘእግዚአብሔር ምስሌሁ፣ እግዚአብሔር ከሱ ጋር የሆነ ሰው ካልሆነ በቀር ወይም በእግዚአብሔር ሕልውና እግዚአብሔራዊ ኃይል፣ እግዚአብሔራዊ ስልጣን፣ እግዚአብሔራዊ አኗኗር እና እግዚአብሔራዊ ገንዘብ የሌለው ሰው አንተ የምትሰራውን ስራ፣ አንተ የምታደርገውን አድራጎት ሊሰራ አይችልም። ስለዚህ ከእግዚአብሔር ተልከህ የመጣህ ዘመኑ ሲደርስ እግዚአብሔር የላከ የእግዚአብሔር ልጅ እንደሆንኩ አውቃለሁ፣ አምናለሁ፣ ወይም አውቀናል፣ አምነናል ብሎ ስለ ትሕትና በሱ በኩል የሚመጡም ሌላ እሱን የሚመስሉ ሰዎች ስላሉ አውቀናል፣ አምነናል ብሎ ተናገረ ነው የሚለው። አሁን እንግዲህ አንደኛ ኒቆዲሞስ ታላቅ ሰው መሆኑን የምናውቀው በዚህ ነው። ከፈሪሳውያን ወገን ሆኖ የእስራኤል መምህር ሆኖ ከፈሪሳውያንም ዕውቅናና ዝና ያለው አይሁድን የሚመራ የአይሁድ አለቃ የፈሪሳውያን ወገን ሕግ አዋቂ፣ ሕግ ጠንቃቂ፣ ሕግን አወቅኩ ጠነቀቅኩ ብሎ የሚናገር ሰው ነው። ነገር ግን ኒቆዲሞስ ተመራማሪ፣ ኒቆዲሞስ አስተዋይ፣ ኒቆዲሞስ ታላቅ ሰው መሆኑ የሚታወቀው በዘመኑ የተገለጸው መምህር ከሱ የተሻለ፣ ከሱ የሚበልጥ፣ ከሱ የተሻለ ታምር ማድረግ የሚችል፣ ከሱ የተሻለ አስተምሮ ማስተማር የሚችል፣ ከሱ የተሻለ ሕይወትና ብቃት ያለው መድኃኒት እንደሆነ አውቆ በሌሊት መምህር ነኝ ይበቃኛል፣ ሌላ ነገር አልፈልግም ሳይል ራሱን ዝቅ አድርጎ መረዳት ያለበትን ለመረዳት፣ ማወቅ ያለበትን ለማወቅ፣ አዲስ ምስጢር ስላየ፣ አዲስ ነገር ስላየ፣ አዲስ ታምር ስላየ፣ ልዩ ነገር ስላየ ከዚህ መምህር እንደገና ቀረብ ብዬ ደቀ መዝሙር ሁኜ መማር ይገባኛል። ይህ መምህር የሚያስተምረው ሰማያዊ ነው፣ ረቂቅ ነው፣ ምጡቅ ነው፣ ዘላለማዊ ነው። እስካሁን ካሉት መምህራን እንዲህ አይነት ትምህርት አላየንም፣ አልሰማንም። ስለዚህ ይህን መምህር በከንቱ ማሳለፍ የለብኝም፣ እንዲያውም በቀን ሳይሆን በሌሊት ሄጄ መጠየቅ አለብኝ ብሎ ከበድ ያለ ጥያቄ ያቀረበ። አንድ ተማሪ ጠንካራ መልስ የሚሰጠው በጠየቀው መሰረት ነው። እንዲህ ነበር ያለ፣ እስመ አልቦ ዘይክል ተአምረ ዘአንተ ትገብር ዘእንበለ እግዚአብሔር ምስሌሁ። እግዚአብሔር ከእሱ ጋር ካልሆነ በቀር አንተ የምታደርገውን ተአምር ሊያደርግ የሚችል የለም። በአጠቃላይ በዓለም ያሉትን መምህራን በሙሉ ሰረዛቸው። ይህን ሊያደርጉ የሚችሉ መምህራን የሉም። እስካሁን ከብዙ መምህራን ተምሬያለሁ፣ ብዙ መምህራንን አይቻለሁ። አንተ የምታደርገውን ተአምር ሊያደርግ የሚችል የለም። ይሄ ደግሞ እግዚአብሔር ከእሱ ጋር ካልሆነ በቀር የሚደረግ ስራ አይደለም። ስለዚህ አንተ የእግዚአብሔር አብ የባሕርይ ልጁ እንደሆንክ አምኛለሁ፣ አውቄያለሁ አለው። እንደሱ ካመንክማ ምን ላደርግ እንደመጣሁ ልንገርህ አለና፣ አማን አማን እብለከ ዘይተወልደ ዳግመ ኢይክል ይርአያ ለመንግሥተ እግዚአብሔር። ሁለተኛ ያልተወለደ የእግዚአብሔርን መንግሥት ሊያያት አይችልም አለው። ዋናው የትምህርታችን ርዕስ ይሄ ነው። ሁለተኛ ያልተወለደ የእግዚአብሔርን መንግሥት ሊያያት አይችልም። አሁን ኒቆዲሞስ ነገሩ ሁሉ ተለወጠበት። መምህር መባሉ ቀርቶ ተማሪ ሆኖ ለመማር ሁሉ ተቸገረ። ምክንያቱም ብዙ ጊዜ መምህራን የተባሉት ሁሉ አዲስ ነገር ሲመጣ ተማሪ ሆኖ ጥያቄውን እንኳ ለመቀበል፣ ለማሰላሰል፣ መልሱን ለማሰብ ይጨነቃሉ። ሰምቶት አይቶት የማያውቅ ጥያቄ ቀረበለት። እውነት እውነት እላለሁ ሁለተኛ ያልተወለደ የእግዚአብሔር መንግሥት ሊወርስ አይችልም አለ። ከዚያ በፊት እንዲህ አይነት ትምህርት እንዲህ አይነት አስተምሮ ሰምቶ አያውቅም። ሁለተኛ መወለድ የሚባለውንም አይቶ ሰምቶ አያውቅም። በእርግጥ በትንቢተ ነቢያት ይህ ቃል ይነገር ነበር። ግን ኒቆዲሞስ በዘመኑ ስላልተደረገ የነቢያትንም ትንቢት በአግባቡ ቢያነበውና ቢያስተምረውም ስላልተረዳው ይሄ ነገር ሲገለጽ ደነገጠ። እንዴት ሊሆን ይችላል? ጥያቄ ይሄ ሲቀርብለት እንዲህ አለ። እንዴት ሊሆን ይችላል? እፎ ይክል ብእሲ ዳግመ ተወልዶ እምድኅረ ልህቀ። ሰው ካደገ በኋላ አለ፣ ከወፈረ በኋላ፣ ከሸመገለ በኋላ፣ ሰውነቱ ከበሰለ በኋላ እንደገና ወደ እናቱ ማኅፀን ተመልሶ ገብቶ እንዴት ሊወለድ ይችላል? ይክልኑ ሰብእ በዊአ ወገቢአ ውስተ ከርሠ እሙ ዳግመ ወይትወለድ። ዳግመኛ የሰው ልጅ ወደ እናቱ ማኅፀን ገብቶ ሊወለድ ይችላልን? እንዴት አይነት ትምህርት ነው? ሁለተኛ መወለድ ማለትስ ምን ማለት ነው? እንዴት ሊወለድ ይችላል? ልወለድ ቢልስ እንዴት አይነት ማኅፀን ነው የአንድን ሰው አካል ሊያስተናግድ ሊሸከም የሚችል? ማኅፀን ጠባብ ነው። የእናቶች ማኅፀን ጠባብ ነው። ትላንትና በልጅነት እንኳ ወደዚህ ዓለም ለመምጣት ለመውጣት ምን ያክል እናቶቻችን እንዳስቸገርን እናውቀዋለን። አሁን በዚህ ዕድሜ፣ አሁን በዚህ ሰውነት፣ አሁን በዚህ አካል እንደገና ወደ እናቴ ማኅፀን ገብቼ እንዴት ልወለድ እችላለሁ? ይሄ ሊረዳኝና ሊገባኝ አልቻለም።
አብራራልኝ አለ። አይ እንደሱ ከሆነ ልንገርህ አለ ኢየሱስ ክርስቶስ። አማን አማን እብለከ ዘይተወልደ ዳግመ እማይ ወእመንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ እግዚአብሔር። ከውሃና ከመንፈስ ቅዱስ ያልተወለደ ሁለተኛ ወደ እግዚአብሔር መንግሥት አይገባም አለው። አሁን የአዲስ ኪዳንን መሰረት እየነገረው ነው ማለት ነው። ኢየሱስ ክርስቶስ የመጣበትን ዓላማ፣ መወለጃውን፣ መቀደሻውን፣ የሰው ልጅ የእግዚአብሔር ልጅ የሚሆንበትን፣ የሰው ልጅ ሰማያዊ ርስት እንዲያገኝ የሚሆንበትን፣ የሰው ልጅ ከስጋዊነት ከሰውነት ወደ እግዚአብሔርነት የሚያድግበትን፣ ከጊዜያዊነት ወደ ዘላለማዊነት፣ ከሟችነት ወደ አለመሞት፣ ከመለወጥ ወደማይለወጥ፣ ከስጋዊነት ወደ አምላክነት ወይም ደግሞ ወደ ዘላለማዊነት፣ መላካዊ ባሕርን ወደሚለብስበት፣ ሞትን ወደሚያሸንፍበት፣ ለዘላለም ከብሮና ነግሶ ወደሚኖርበት መንገድ መሄጃውንና መወለጃውን መክበሪያውን እግዚአብሔርን የሚመስልበትንና የእግዚአብሔር ልጅ ተብሎ የሚጠራበትን ምስጢሩን ነገረው። የለም ኒቆዲሞስ፣ አንተ እንደምታስበው መጀመሪያ ከእናቱ ተወልዶ ሁለተኛ ተመልሶ ወደ እናቱ ማኅፀን ይገባል ማለት አይደለም። እሱ አይደለም። እሱማ ምን ትርጉም አለው? ሁለተኛ ከእናት ብትወለድ እንደገና ወደ ማኅፀን ብትገባ ያ መወለድ ከሞት አያድንም። ያ መወለድ ከመከራ አያድንም። ያ መወለድ ከዲያብሎስ መገዛት አያድንም። ያ መወለድ ከመፍረስ ከመበስበስ፣ ለመቃብር ከመገዛት፣ ለሞት ከመገዛት፣ ወደ ገሃነም ከመውረድ አያድንም። እሱ አይደለም ዓላማው። የምትወለደው ከባሕርይ ሕይወቴ ከመንፈስ ቅዱስና ከማኅፀነ ዮርዳኖስ ነው። በአጭሩ በውሃ ትጠመቃለህ፣ በመንፈስ ቅዱስ ትከብራለህ። በውሃ ስትጠመቅ እግዚአብሔር መንፈስ ቅዱስ ይለውጥሃል። የራሱ የእግዚአብሔር መንፈስ ቅዱስ ልጅ ያደርግሃል። ስለዚህ በዚያ መንገድ የእግዚአብሔር ልጅ ትሆናለህ። በዚያ መንገድ ስለማትሞት ወደ እግዚአብሔር መንግሥት ትገባለህ። በእናትና በአባት ልደት ግን ወደ እግዚአብሔር መንግሥት መግባት አትችልም። ያ ልደት ሞት የተፈረደበት ሞት የሰለጠነበት ስለሆነ አለው። ምክንያቱም በአዳም የቀደመው ልጅነት ተወስዶ ስለነበረ አሁን ሁለተኛ ያልተወለደ የእግዚአብሔር መንግሥት አያይም አለው። አሁንም ኒቆዲሞስ አልገባውም። ግን ኢየሱስ ክርስቶስ እንዲህ አለው፣ እስመ ዘተወልደ እምሥጋ ሥጋ ውእቱ፣ ከሥጋ የተወለደ ሥጋ ነው። ከሰው የተወለደ ሰው ነው። አባቱ እንደሚሞት ይሞታል። አባቱ ወደ መቃብር እንደሚወርድ ይወርዳል። አባቱ በመቃብር እንደሚፈርስ እንደሚበሰብስ ይፈርሳል፣ ይበሰብሳል። አባቱ ተፈርዶበት ወደ ሲኦል እንደሚሄድ ወደ ሲኦል ይሄዳል። ከመንፈስ የተወለደ ግን መንፈስ ነው። መንፈስ እግዚአብሔር ነው። ከእግዚአብሔር የተወለደ እግዚአብሔራዊ አካል አለው። እግዚአብሔራዊ ዘመን አለው። እግዚአብሔራዊ ስልጣን አለው። እግዚአብሔራዊ ሕይወት አለው። እንደ እግዚአብሔር ይኖራል። ለዚያ ነው ሁለተኛ ትወለዱ ዘንድ ይገባቸዋል ያልኩ እንደ እግዚአብሔር ትሆኑ ዘንድ ነው። መንፈሳውያን ትሆኑ ዘንድ፣ ዘላለማውያን ትሆኑ ዘንድ፣ ትቀደሱና ትከብሩ ዘንድ፣ ሞትን አሸንፋችሁ ለዘላለም ከኔ ጋር ትኖሩ ዘንድ ሁለተኛ ትወለዱ ዘንድ አላችሁ አልኩ አለው። አሁንም ኒቆዲሞስ አልተረዳውም፣ አልገባውም። እፎ ይትከሃል ዝንቱ ይኩን፣ ይህ ሊሆን እንዴት ይቻላል አለ። በእርግጥ ከባድ ነው። አሁን ለእኛ ቀላል የሚሆነው አይተነው ሰርተንበት ተገልግለንበት ለ2000 ዓመት ስንገለገልበት ስለኖር አሁንም እንኳ እየተገለገልንበት እየተጠቀምንበት የብዙ ሰዎችን አእምሮ የሚፈትን እንዴት ውሃ ተባርኮ ወደ ማየ ገቦነት ተለውጦ የሰው ልጅ የእግዚአብሔር ልጅ ሊያደርግ ይችላል ብለው ብዙ ሰዎች በጥርጥር በምንፍቅና በክደት የሚዋኙበት የማይመረመር በሚታይ አገልግሎት የማይታይ ጸጋ የሚሰጥበት ሰው አምኖ ሲጠመቅ የእግዚአብሔር ልጅ የሚሆንበት ልዩ ጸጋ ነው እና ለኒቆዲሞስ አሁንም ሲነገረው ራሱ መወለጃው ሲነገረው እፎ ይትከሃል ይኩን ዝንቱ፣ ይህ እንዴት ሊሆን ይቻላል አለ። እንዴት ይሆናል? እንዴት ሰው በውሃ ተጠምቆ የእግዚአብሔር ልጅ ሊሆን ይችላል? ከሞት ሊያመልጥ ይችላል? ዘላለማዊ ሊሆን ይችላል? እንደገና እንዴት ሊወለድ ይችላል? ይሄ እንዴት ነው አለው። እንዲህ አለው፣ እስመ ነፋስ ኀበ ፈቀደ ይነፍሕ ወቃሎ ትሰምዕ። ነፋስ ወደ ወደደው ይነፍሳል፣ ቃሉን ትሰማለህ። ወኢተአምር ኀበ ይመጽእ ወኀበ የሐውር፣ ነገር ግን አለ ነፋስ ወዴት እንደሚመጣ ወዴትም እንደሚሄድ አታውቅም። እንግዲህ በምታውቀው ላስረዳህ። ነፋስ በዓለም አለ፣ አካል አለው። ግን እስካሁን ድረስ አካሉ ታይቶ አይታወቅም፣ አይጨበጥም፣ አይዳሰስም። ነፋስ በዓለም አለ። በዓለም ላለው ሰው፣ በዓለም ላለው ቁስ አካል ግን አልጠበበውም። ነፋስ ጠቦት የተቸገረ ፍጥረት፣ ስነ ፍጥረት የለም። የእግዚአብሔርም ልጅ መሆን እንደዚያ ነው። ይልቁንም ከዚያ ይረቃል። ነፋስ ወደ ወደደው እንደሚነፍስ፣ ቃሉን እንደምትሰማ፣ ድምፁን እንደምትሰማ፣ ወዴት እንደሚመጣ ወዴት እንደሚሄድ እንደማታውቅ ሁሉ የእግዚአብሔር ልጅነት ሲሰጥም አታውቅም። በእምነት ብቻ የሚፈጸም ነው። እንዲህ ትወለዳላችሁ። ይህን ማወቅ ይህን መረዳት አይቻልም። በዓይነ ሥጋ የሚታይ አይደለም። በእምነት ብቻ የምትፈጽሙት የምታደርጉት ነው። አሁንም ኒቆዲሞስ አልገባኝም አለ። እንዘ አንተ ሊቆሙ ለእስራኤል ወዘንተ ነገረ ኢተአምር። አንተ አለ የእስራኤል መምህራቸው ስትሆን እንዴ ታዲያ ምኑን ነው ስታስተምረው የኖርክ? መምህርነት የት ላይ ነው? የእስራኤልን ታሪክ ለማስተማር ነው? ስጋዊ ነገር ለማስተማር ነው? ጊዜያዊ ነገር ለማስተማር ነው? እሱማ የፈላስፎች ስራ ነው። የምድራውያን ስራ ነው። የጠበብቶች ስራ ነው። መምህር የሚባለው ይህንን ትልቁንና ምጡቁን ረቂቅ የሆነውን የእግዚአብሔርን ምስጢር አውቆ ለሰዎች ማስተላለፍ ሲቻል ነው። አንተ የመጀመሪያ ልጆች የተባሉት ስርዓት የተሰራላቸው፣ ሕግ የረቀቀላቸው፣ ፊደል የተቀረጸላቸው፣ አምልኮና ስርዓት ያላቸው የእግዚአብሔር ልጆች የተባሉት የእስራኤል መምህር ስትሆን እንዴት ይህን አላወቅም ብሎ ነገረው ነው የሚለው። እና ምን አለው? እንዴት ሊሆን ይችላል ሲለው፣ እንዴ በምድር ያለውን ስንነግራችሁ ካላመናችሁ በሰማይ ያለውንማ ብንነግራችሁ እንዴት ታምናላችሁ? ብሎ ምድራዊ ልደቱ ከድንግል ማርያም መወለዱን ሲነግሩት ባለማመናቸው የተጎዱ ሰዎች ስላሉ ሰማያዊ አወላለዱን፣ ዘላለማዊ አወላለዱን እንዴት መወለድ እንዳለበት ለማስረዳት ነው። ሌላው በምድር በጥምቀት የምንወለደውን ልደት ካላመን እንደገና በትንሣኤ ዘጉባኤ የምንወለደውን ልደት እንዴት ልናምን እንችላለን የሚለውንም ያሳየናል ማለት ነው። በዘርኢነ ንነግር ወበዘሰማዕነ ሰማዕተ ንከውን። ያየነውን እንናገራለን፣ የሰማነውን ደግሞ እንመሰክራለን። ምስክርነታችን ግን አትቀበሉትም። ወሶበ እንዘ በምድር እነግረክሙ እፎ ተአምኑኒ ዘበሰማያት። በምድር ያለውን ስነግራችሁ ካላመናችሁኝ በሰማይ ያለውን እንዴት ልታምኑ ትችላላችሁ? አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው። ከሰማይ ከወረደው ከሰው ልጅ በቀር ወደ ሰማይ የወጣ የለም ብሎ የሰው ልጅ የሚባለው ኢየሱስ ክርስቶስ ከሰማይ የወረደ ወደ ሰማይ የሚወጣ ሰማያዊ አምላክ እንደሆነ፣ ከዚያ የተወለደው ሁሉ ኢየሱስ ክርስቶስን መስሎ ወደ ሰማይ የሚወጣ አምላኩን እግዚአብሔርን መስሎ የሚኖር መሆኑን አስረዳው ማለት ነው። እና ዘይትወለድ ዳግመ እማይ ወእመንፈስ ቅዱስ ብሎ ነው የገለጸለት። ይህንን ዛሬም እኛ በደንብ ጠንቅቀን ልናውቀው ያስፈልጋል። የዓለም ሕዝብ ያላወቀው ያልተረዳው መድኃኒቱን ሳያውቅ ሳይረዳ እየሞተ ያለው ይህንን የኒቆዲሞስን ትምህርት በአግባቡ ባለመረዳት ነው። የሰው ልጅ የእግዚአብሔር ልጅ ለመሆን የግድ በሁለቱ መንገድ ማለፍ ይኖርበታል። በማኅፀነ ዮርዳኖስ መጠመቅ፣ ከመንፈስ ቅዱስ መወለድ ይኖርበታል። ያን ሲያደርግ የእግዚአብሔር ልጅ እንደሚሆን ራሱ እግዚአብሔር ለኒቆዲሞስ ነግሮታል ማለት ነው። አስቀድሞ በታላቁ ነቢይ በሕዝቅኤል እንዲህ ብሎ ይናገራል። ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25 ላይ እንዲህ ይላል፣ እነዝኀክሙ በማይ ወትነጽሑ እምርኵስክሙ፣ በውሃ ረጫችኋለሁ ከርኩሰታችሁ ትነጻላችሁ። ወአነጽሐክሙ እምነ ጣዖትክሙ፣ ከጣዖታችሁም አነጻችኋለሁ። ወእሬስየክሙ ወአነጽሐክሙ እምርኵስክሙ ወጌጋይክሙ፣ ከበደላችሁና ከርኩሰታችሁ አነጻችኋለሁ። ወእሁበክሙ ልበ ሐዲሰ፣ አዲስ ልብ እሰጣችኋለሁ። አዲስ ልብ እሰጣችኋለሁ። ወአወፅእ ልበ ዘእብን እምሥጋክሙ፣ ድንጋይ የሆነውን ልቡናችሁን ከሥጋችሁ አወጣለሁ፣ እወስደዋለሁ። ወእሁበክሙ ልበ ዘሥጋ፣ የሥጋ ልብ እሰጣችኋለሁ። ወተዐቅቡ ሕግየ ወሥርዓትየ፣ ሕጌንና ሥርዓቴን ትጠብቃላችሁ። ወትከውኑኒ ሕዝብየ ወአነኒ እከውነክሙ አምላከክሙ፣ እናንተ ወገኖቼ ልጆቼ ትሆናላችሁ፣ እኔም አባታችሁ እሆናለሁ። ወአድኅነክሙ፣ አድናችኋለሁ ብሎ መጀመሪያ አዲስ ኪዳን ሳይገለጽ፣ ኒቆዲሞስ ሳይመጣ፣ ኢየሱስ ክርስቶስም ሳይወለድ በታላቁ ነቢይ በሕዝቅኤል አድሮ ይህንን ነግሮናል፣ አስተምሮናል ማለት ነው። እንዲሁም ምንድን ነው ያለው? አዲስ ልብ እሰጣችኋለሁ፣ ድንጋይ የሆነውን ልብ አውጥቼ የሥጋ ልብ እሰጣችኋለሁ ብሎ ይናገራል። አዲስ ልብ የተባለው አዲስ ልደት፣ አዲስ ሕይወት፣ አዲስ እውቀት፣ አዲስ ማንነትና አዲስ ልጅነት ነው እንጂ እንደገና እግዚአብሔር የሥጋ ልብ አውጥቶ ሌላ ልብ ሊሰጠን ሳይሆን፣ አዲስ ልብ የተባለው ከእግዚአብሔር የምንወለደው ልደት፣ ቅድስና፣ ሕይወት፣ ዘላለማዊ ርስትና ጸጋ ነው ማለት ነው። እና ከርኩሰታችሁ አነጻችኋለሁ፣ በውሃ ረጫችኋለሁ ነው ያለ። በውሃ ተረጭቶ ከርኩሰቱ ሊነጻ የሚችል ማንም አካል የለም። ያ ቢሆን ኑሮ ዛሬ ዓለም በውሃ ሳይታጠብ በውሃ ሳይጠቀም የሚኖር የለም። ነገር ግን ከርኩሰት የሚያነጻው የእግዚአብሔር ልጅ እግዚአብሔር ወልድ ወደዚህ ዓለም መጥቶ ሰው ሆኖ በሰራው ስርዓት በማኅፀነ ዮርዳኖስ በአብራከ መንፈስ ቅዱስ መወለድ ሲቻል ነው። በውሃ ተጠምቆ በመንፈስ ቅዱስ ከብሮ ሥጋውን በልቶ ደሙን ጠጥቶ የእግዚአብሔር ልጅ መሆን ሲቻል ከርኩሰት፣ ከዲያብሎስ ርኩሰት፣ ከዲያብሎስ ግዛት፣ ከሥጋዊ ሞት፣ ከሥጋዊ ርኩሰት የምንነጻበትና የምንድንበት መንገድ እንደሆነ ያስረዳናል ማለት ነው። ሐዋርያው ቅዱስ ጳውሎስም በኤፌሶን መልእክቱ ምዕራፍ 5 ቁጥር 26 ላይ እንዲህ ብሎ ይናገራል። ወረሰያ ንጽሕተ ወቅድስተ በጥምቀተ ማይ፣ በውሃ ጥምቀት የነጻችና የተቀደሰች አደረጋት ብሎ ስለ ባልና ስለ ሚስት፣ ስለ ቤተ ክርስቲያንና ስለ ክርስቶስ እየተናገረ ሲሄድ፣ ከመ ትኩን ንጽሕተ ወቅድስተ፣ የነጻችና የተባረከች ትሆን ዘንድ በጥምቀት አከበራት ብሎ ቤተ ክርስቲያን በጥምቀት እንደከበረች፣ ቤተ ክርስቲያን የምትባለው ምእመን ነው። በጥምቀት እንደከበረችና የክርስቶስ እንደሆነች ሁሉ ባል ሚስቱን ይጠብቃት። ክርስቶስ ለቤተ ክርስቲያን እንደሞተላት ባልም ለሚስቱ ይሞትላት። ክርስቶስ ቤተ ክርስቲያንን እንደሚጠብቃት ባልም ሚስቱን ይመግባት ብሎ ስለ ባልና ስለ ሚስት፣ ስለ ክርስቶስና ስለ ቤተ ክርስቲያን ሲያስተምር በጥምቀት ንጽሕት ቅድስት ክብርት ከርኩሰት እንዳጸዳትና የራሱ ማደሪያ እንዳደረጋት፣ ክርስቶስና ቤተ ክርስቲያን ሳይላቀቁ የሚኖሩት በዚህ በጥምቀት እንደሆነ ያስረዳናል። ተዋሂደው ተዛምደው የሚኖሩት በዚያ መንገድ እንደሆነ አሳይቶናል ማለት ነው። እንዲሁ ቅዱስ ጳውሎስ ለጢሞቴዎስ፣ ለቲቶ በጻፈው መልእክቱ ምዕራፍ 3 ቁጥር 5 ላይም እንዲሁ ይነግረናል። አኮ በምግባረ ጽድቅነ ዘድኅነ፣ የዳነው በእኛ ሥራ አይደለም። ዳእሙ በምሕረቱ አድኀነነ በጥምቀተ ዳግም ልደት፣ በሁለተኛ ጥምቀት መወለድ በቸርነቱ አዳነን እንጂ እኛ የዳነው በመልካም ስራችን አደለም ብሎ ይሄ ዳግም ልደት የሚባለው ከእግዚአብሔር የምንወለድበት ረቂቅና ምጡቅ ዘላለማዊ ሕይወት እንደሆነ ያሳየናል፣ ያስረዳናል ማለት ነው። ስለዚህ ነው እንግዲህ ኒቆዲሞስ ይህን ትምህርት ነው የመጀመሪያውን የቤተ ክርስቲያን መሰረት የሆነውን፣ መቼም ሳንጠመቅ ሥጋውን አንበላም፣ ደሙን አንጠጣም። ሳንጠመቅ ካህን መሆን አንችልም። ሳንጠመቅ ዲያቆን መሆን አንችልም። ሳንጠመቅ ጳጳስ፣ ሊቀ ጳጳስ፣ ቄስ መሆን አንችልም። ሳንጠመቅ ፓትርያርክ መሆን አንችልም። ሳንጠመቅ ትዳር መያዝ በተክሊል መክበር አንችልም። ሳንጠመቅ ምዕመናን ተብለን መጠራት አንችልም ማለት ነው። ስለዚህ ጥምቀት የሃይማኖት በር ነው፣ የክርስትና በር ነው የሚባለው ለዚያ ነው። በጥምቀት ያላለፈ ሁሉ ክርስቲያን መባል አይችልም፣ የእግዚአብሔር ልጅ መሆንም አይችልም፣ መንግስቱን መውረስ አይችልም። ለዚያ ነው ሁለተኛ ያልተወለደ፣ ያ ማለት ያልተጠመቀ የእግዚአብሔርን መንግስት አይወርስም ብሎ ይናገራል። የማርቆስ ወንጌል ምዕራፍ 16 ቁጥር 16 የሚያሳየን እሱ ነው። ዘይተጠምቀ ዘአምነ ወዘተጠምቀ ይድኅን፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ብሎ ይናገራል። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ሁሩ ወመሃሩ ኩሎ አሕዛበ፣ ሂዱና አሕዛብን ሁሉ አስተምሩ፣ ወአጥምቅዎሙ በስመ አብ ወወልድ ወመንፈስ ቅዱስ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው። ወአነ እሄሉ ምስሌክሙ እስከ ዕልፈተ ዓለም፣ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋራ እሆናለሁ። የእሱ ተማሪዎች የእሱ ደቀ መዝሙሮች የምንሆነው በአብ በወልድ በመንፈስ ቅዱስ ተጠምቀን ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 13ም እንዲህ ብሎ ይነግረናል። ውስተ ዚአሁ መጽአ፣ የእሱ ወደ ሆኑት መጣ። ወእሊአሁሰ ኢተወክፍዎ፣ እነሱ ግን አልተቀበሉትም። ወለእለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ ለእለ አምኑ በስሙ። የተቀበሉትንና በስሙ ያመኑትን ግን የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ብሎ በጥምቀት የእግዚአብሔር ልጆች፣ እግዚአብሔር ወልድ የአብ የባሕርይ ልጅ እንደሆነ ሁሉ እኛ ደግሞ በጥምቀት የእግዚአብሔር የጸጋ ልጆች እንሆናለን። እግዚአብሔር ወልድ የአብ የባሕርይ ልጁ ሆኖ ያለ ሞት ለዘላለም እንደሚኖር ሁሉ እኛ ደግሞ የጸጋ ልጆች ሆነን ለዘላለም አምላካችን እግዚአብሔር ወልድን መስለን በዘላለም ሕይወት እንኖራለን። ከሞት አምልጠን መንግሥቱን ወርሰን ከአብና ከወልድ ከመንፈስ ቅዱስ ጋር አንድ ሆነን ኅብረት ፈጥረን የምንኖርበት የመጀመሪያው የሕይወት መንገድ የሕይወት በር ጥምቀት ስለሆነ የመጀመሪያውን የክርስትና መሰረት የመጀመሪያውን ሕይወት ለኒቆዲሞስ ኢየሱስ ክርስቶስ ያስተማረበት ዕለት ነው ማለት ነው። ስለዚህ ይህን ዕለት ስናስብ ሁለተኛ የተወለድንበትን፣ ከሥጋዊ ልደት ከሚገለው ልደት አምልጠን ሞት ወደሌለበት ሕይወት ልደት እንደተሸጋገርን፣ ስጋውያን የነበርን ሰዎች መንፈሳውያን እንደሆን፣ ጊዜያዊ የነበርን ሰዎች ዘላለማዊ ርስት ያለን መሆናችን ያገኘንበትና እግዚአብሔር በቸርነቱ ራሱን ያስመሰለበት የራሱን ጸጋ ለእኛ የሰጠበት ልዩ ስጦታ መሆኑን አውቀን በዚህ ስጦታ እንድንጠቀምበት አባቶቻችን አስተምረውናል፣ መጻሕፍት ያስተምሩናል። ኒቆዲሞስ ይህን ምስጢር ነው ያመጣልን። ይህን ምስጢር ያመጣልን ደግሞ ጠንከር ያለ ጥያቄ በመጠየቁና ጠንከር ያለ ሐሳብ በማቅረቡ ጠንከር ያለ መልስ ተሰጥቶታል። እሱንም አድበስብሶ ማለፍ አልፈለገም። ብዙ ጊዜ እኛ ሳይገባን የገባን ይመስለናል፣ ሳይረዳን የተረዳን ይመስለንና ትተነው እንሄዳለን። ኒቆዲሞስ ግን አልገባኝም፣ እንዴት አይገባህም ሊለኝ ይችላል ብሎ ራሱን አላኩራራም። ብዙ ጊዜ ሳይገባን እንዴ ይህን እንዴት አልገባንም ብለን እንጠይቃለን ብለን ዝም ልንል እንችላለን። ኒቆዲሞስ ግን በትክክል ሊማር የመጣ ስለሆነ፣ ሊረዳ የመጣ ስለሆነ ይህን ሐሳብ ሲያቀርብለት አልገባኝም እንዲህ ነው ሲለው እንኳ የለም እንዴት ሊሆን ይችላል እያለ መልሶ መላልሶ በመጠየቁ ስለ ጥምቀት ዝርዝር ጉዳይ በአግባቡ ተረድቶ እኛንም አስረድቶናል ማለት ነው። ስለዚህ የዛሬው በዓል ይህን የሚያትት ስለ ጥምቀት የምንነጋገርበት የምንማማርበት ነው። ይህን ደግሞ የተማርነው ከታላቁ መምህር ከኒቆዲሞስ ጥያቄ ተነስተን ስለሆነ፣ ስለዚህ ኒቆዲሞስ ታላቅ ሰው በመሆኑ ቤተ ክርስቲያን ሰባተኛውን ሰንበት ሰጥታ ታከብረዋለች። በሌላም መንገድ ቤተ ክርስቲያን በልዩ ሁኔታ ታከብረዋለች ማለት ነው። ይህ ኒቆዲሞስ ከዚያ በኋላ መድኃኔ ዓለም ክርስቶስ በተሰቀለ ጊዜ በ100 ወቄት ወርቅ የተገዛ ልጥር ሽቱ አምጥቶ ኢየሱስ ክርስቶስን አስከሬን ወይም ሥጋ ያረበረበና ከዮሴፍ ጋር ለመቅበር የተዘጋጀ፣ በሚገንዙት ጊዜም ኢየሱስ ክርስቶስ ታላቅነታቸውን የገለጸላቸው አንትሙ ዮሴፍ ወኒቆዲሞስ በከመ ገነዝክሙኒ ሥጋየ ወሰዐምክሙኒ ወአክበርክሙኒ፣ እናንተ ዮሴፍና ኒቆዲሞስ ሥጋዬን እንደገነዛችሁኝ እንደሳማችሁኝ እንዳከበራችሁኝ ከማሁ አነኒ አከብረክሙ ወእስመክሙ ወአነብረክሙ ዲበ መንበረ ሶፎር ሰማያዊ በመንግሥተ አቡየ ዘበሰማያት። እኔም አከብራችኋለሁ፣ አነግሳችኋለሁ፣ እስማችኋለሁ፣ ሶፎር በተባለ ዘላለማዊ መንግሥቴ በአባቴ ዙፋን አስቀምጣችኋለሁ ብሎ ቃል የገባላቸው በቅዳሴ የሚታሰቡ ሰዎች ናቸው እና ኒቆዲሞስ ከፈሪሳውያን ወገን መሆኑ ሳያግደው፣ እንደ ፈሪሳውያን ልቡን ሳያበረታ፣ አውቃለሁ ሳይል ሳይጸና የኢየሱስ ክርስቶስን አምላክነት ቀድሞ የተረዳና ያወቀ ታላቅ ሰው ነው። ታላቁንም ምስጢር እንዲገለጽልን ያደረገ፣ ጠንከር ባለ ጥያቄው ጠንከር ያለ መልስ አምጥቶ የክርስትና መሰረትና ሕይወት የሆነውን ነገር ያሳየን ታላቅ ሰው በመሆኑ ሰባተኛውን ሰንበት ወይም ሰባተኛውን እሁድ ኒቆዲሞስ ብለን እናከብረዋለን ማለት ነው። እና እንግዲህ ከዚህ የምንማረው ሁለተኛ መወለድን ነው። ሁለተኛ መወለድ ምንድን ነው? በስጋ ከእናትና ከአባታችን እንደተወለድን ሁሉ በመንፈስ ደግሞ ከእግዚአብሔር መወለድ ማለት ነው። በስጋ ከእናትና ከአባታችን የተወለድንበት አካል በምግብ የሚኖር ነው፣ በዘመን የሚገታ ነው፣ በበሽታ የሚጎሰቁል ነው፣ ኋላም በሞት የሚወሰድ ነው። ከእግዚአብሔር የምንወለደው ልደት ግን እግዚአብሔር ዘላለማዊ እንደሆነ ዘላለማዊ ይሆናል። እግዚአብሔር ምግብ እንደማያስፈልገው ምግብ አያስፈልገውም። እግዚአብሔር መጠጥ እንደማያስፈልገው መጠጥ አያስፈልገውም። እግዚአብሔር ልብስ እንደማያስፈልገው ልብስ አያስፈልገውም። እግዚአብሔር ረቂቅ እንደሆነ እኛም ረቀን የምንኖርበት፣ እግዚአብሔርን መስለን የምንኖርበትና የእግዚአብሔር ልጆች ተብለን የምንጠራበት ልዩ ስጦታ ስለሆነ ሁላችንም የተጠመቅነው አክብረን ያልተጠመቅነው ደግሞ ወደዚህ ጸጋ እየገባን የእግዚአብሔር ልጆች እንድንሆን እግዚአብሔር አምላካችን ይርዳን፣ ያግዘን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር አምላካችን የተመሰገነ ይሁን። ወስብሐት ለእግዚአብሔር።